በክፍል 4 እይታ ስንጀምር ቢሊ ራሱን ተንሳፎ ያገኘዋል። በዚህም መብረር እንደሚችል ይረዳል። በድንገትም ሲቫና ከየት መጣ ሳይባል ቢሊን በቦክስ ብሎ ፎቅ ውስጥ ይከተዋል። ቢሊም እየበረረ መጥቶ ፍሬዲን ገና እርዳታህን እፈልጋለሁ ከማለቱ ሲቫና መጥቶ ቢሊን መሬት ውስጥ ይከተዋል። ወደ ሱፐር ማርኬትም ወስዶት እዛው እያንደፋደፈ መምታትም ይጀምራል። ቢሊም ሲቫናን እንደማይችለው ሲረዳ ሻዛም በማለት መብረቅ ወደ ቦታው ያወርዳል። ከዛም ከሰው ጋር ተቀላቅሎ ከሲቫና አይን ይጠፋል። በዚህ ሰዓትም ሲቫና ፍሬዲና ቢሊ የተቀረጹትን ይመለከተዋል። ዞርም ሲል ፍሬዲን ያየውና አንቆ ፍሬዲን ማፋጠጥ ይጀምራል። ቢሊም ወደ ቤት እያነከሰ ሲመለስ አባቱ ከትምህርት ስለቀረ ተናዶ ወደ ውስጥ ግባ ማውራት አለብን ብሎ ያስገባዋል። እህትና ወንድሞቹም ፍሬዲና ቢሊ ሲነጋገሩ ያለውን በቴሌቪዥን ይመለከታሉ። እነሱ ግን ቢሊ አስማተኛው እንደሆነ ስለማያውቁ ፍሬዲ ከአስማተኛው ጋር ምን ይሰራል ሲባባሉ ታናሿ ዶርላ ከዚህ በላይ ሚስጥሩን መያዝ ስላልቻለች ቢሊ አስማተኛው እንደሆነ ትነግራቸዋለች። እነሱም በዝግታ ወደ ቢሊ class ሲገቡ ፔድሮ የቢሊን notebook ይዞት ቢሊ ያየዋል። ቢሊም አንተ ጋር ምን ይሰራል ብሎ በሚጠይቅበት ሰዓት ሌላኛው ወንድሙ ፔድሮ ከቆሻሻ መጣያ ውስጥ እንዳገኘውና የእናቱንም ስም በዛ ላይ ተጽፎ ሲያዩት አድራሻውን እንዳገኙለትም ይነግሩታል። እሱም አድራሻውን ከነሱ ተቀብሎ በፍጥነት እየሮጠ ከቤት ውስጥ ይወጣል። እናትና አባቱም እሱን ለመከተል መኪናቸው ውስጥ ይገባሉ። በሌላ በኩል ዶላ በር ሲንኳኳ ቢሊ መስሏት ልትከፍት ትሄዳለች። ወደ ውስጥ ግን የገባው ፍሬዲን አንቆት የነበረው ሲቫና ነበር። እይታ ስንቀይር ቢሊ ወደ ተባለው አድራሻ ደርሶ የቤቱን በር በዝግታ ሲያንኳኳ እንመለከተዋለን። የከፈተችለትም በእውነት እናቱ ነበረች፣ ግን እሷ አላወቀችውም ነበር። እንድታውቀውም ያን ያሸነፈችለትን ኮምፓስ ያሳያታል። እሷም በጣም በመደንገጥ ታፈጥበታለች። ቢሊም በመደሰት ሊያቅፋት ሲጠጋ በመሸማቀቅ ስሜት ስትገፋው እንመለከታለን። እሷም ያን የተፈጠረውን ወደ ኋላ መልሳ መተረክ ትጀምራለች። የተፈጠረውም ከጠፋ በኋላ አይታው እንደነበርና ለማሳደግ አቅም ስለሌላት ከፖሊሶቹ ጋር ጥለው እንደሄደች ያስመለክተናል። አሁንም ሌላ ትዳር ይዛ እንመለከታለን። እሱም ሕፃን እያለ ያሸነፈችለትን ኮምፓስ እጇ ላይ በማስቀመጥ ልቡ በተሰበረ መንፈስ ጥሏት ይሄዳል። ከእሷ እየተመለሰ ባለበትም ሰዓት ስልክ ይደወልለታል። የደወለለትም ፍሬዲ ነበር። ሲያነሳው ግን ያናገረው ሲቫና ነው። ወዲያውኑ ወደ ቤት ና የሚል ነበር። ቢሊም ይህንን ሲሰማ አሁን ያለውን ቤተሰብ ለማዳን ጣሪያ ላይ በመውጣት ራሱን እየሮጠ ወደ ሻዛምነት ይቀይራል። በፍጥነትም ወደ ቤቱ ደርሶ ቦታውን ድብልቅልቁን ያወጣዋል። በዚህ ሰዓት ሲቫና ወደ ውስጥ ካልገባ እንደምታየው በአውሬ ነው ማስበላቸው ይለዋል። ቢሊም ምንም አማራጭ ስለሌለው ወደ ውስጥ መግባት ይጀምራል። ቢሊ ወደ ውስጥ ከገባ በኋላ ሲቫና ጊዜ ሳያጠፋ ወደ አስማቱ ቦታ የሚወስደውን በር በራሱ አስማት ይከፍተዋል። እህትና ወንድሞቹ አስማቱ እንዳይሰጥ ቢለምኑትም ምንም አማራጭ ስለሌለው ወደ ውስጥ መግባት ይጀምራሉ። እህትና ወንድሞቹም የተከፈተውን በር በዝግታ ይመለከቱታል። ሲቫናም ቢሊን ወደ ውስጥ እያዳፋ ያስገባዋል። የአስማት ማስተላለፊያ በትሩንም በእጁ በማንሳት ወደ ቢሊ መራመድ ይጀምራል። ሲቫናም የአስማት በትሩን ወደ ወደቀው ቢሊ እያቀረበ ውስጡ ያሉትን መንፈሶች በሙሉ ወደ ውጭ ያወጣቸዋል። እነሱም በሚያስፈራ መልኩ ቢሊን ከበው ተደርድረው ይቆማሉ። ቢሊም ይህንን ሲመለከት እየተጠቀሙብህ ነው እኮ፣ እንዴት ይህን መረዳት ያቅታል ይለዋል። በድንገትም አንድ ስለት ተወርውሮ የሲቫናን ጭንቅላት ይመታዋል። ሲዞርም የቢሊ እህትና ወንድሞች ነበሩ። እነሱም ቢሊን ካለቀቀው እስከ መጨረሻው ድረስ እንፋለምሃለን ይሉታል። ሲቫናም በጣም በመናደድ መንፈሶቹን ወደ ራሱ ያስገባቸዋል። ወደ እነሱም እርምጃውን ሲጀምር ቢሊ ተወርውሮበት የነበረውን ስለት ድጋሚ ጀርባው ላይ ሰክቶ አሽቀንጥሮም ይጥለዋል። እነሱንም ከዚህ ቶሎ መውጣት አለብን ብሎ ወደ መውጫው በር ማቅናት ይጀምራሉ። ሲቫናም ከወደቀበት ተነስቶ ጀርባው ላይ ቢሊ የሰካበትን ስለት በመንቀል እነሱን መከተል ይጀምራል። እነሱም ወደ ቦታው ሲደርሱ ተከፍቶ የነበረውን በር ያጡታል። ቢሊንም ከዚህ በፊት እንዴት ነው የወጣው ብለው ሲጠይቁት ቢሊም አስማተኛው ከባቡር ጣቢያ ወደዚህ ስላመጣኝ መልሼ የባቡር ጣቢያውን ሳስብ ነው ከዚህ የወጣሁት ሲላቸው አሁንም አንድ ቦታ አስብና ከዚህ ቶሎ አውጣን ይሉታል። ሲቫናም በቦታው ደርሶ አስማቱን ሲለቅባቸው ለጥቂት ተሰልበው ያመልጡታል። ቢሊ ግን በሚገርም ሁኔታ አስቦ ያወጣበት ቦታ night club ውስጥ ነበር። ሜሪም በድርጊቱ በጣም ትናደዳለች። ሲቫናም ቦታው ላይ ተከትሏቸው ይወጣል። እነሱም ከሱ መሸሽ ይጀምራሉ። በፍጥነትም ሽሽታቸውን ሰው ወደ ተሰበሰበበት መዝናኛ ቦታ ያደርጋሉ። በዛ ግን ቢሊ በጣም ታዋቂ ስለሆነ ሰዎች ወደ እሱ መሰብሰብ ይጀምራሉ። በዚህ ሰዓት ራሱን ሻዛም ብሎ በመጣራት ራሱን መልሶ ወደ ቢሊነት ይቀይረዋል። የመብረቁንም ብልጭታ ሲቫና ተመልክቶት ወደዛ ያቀናል። እነ ቢሊም እየሮጡ በመሰብሰብ አንድ ቦታ ላይ ይደበቃሉ። ሲቫናም በቦታው ደርሶ የት ነው ያለኸው እያለ ቦታውን ድብልቅልቁን ያወጣዋል። አስማቱንም በመልቀቅ roller coaster የሚባለውን መሽከርከሪያ መጫወቻ አንጋዶ ለመጣል ያደርሰዋል። ቢሊም ይህንን ሲመለከት ይህንን እያየው ዝም ብዬ መቀመጥ አልችልም በማለት ራሱን ሻዛም ብሎ በመጣራት ወደ ሻዛምነት ይቀይርና እርምጃውን ወደ ሲቫና ያደርጋል። የቢሊ እህትና ወንድሞች ሲቫናን አተኩሮ ሲመለከቱት ኃይሉን የሚያገኘው አይን ውስጥ ካለው አስማት እንደሆነም ይመለከታሉ። እህታቸው ሜሪም ትኩረቱን ለመሳብ ትጠራዋለች። ምን ሊያደርጉ እንደሆነም የገባው ሲቫና ውስጥ ያሉትን መንፈሶች እያንዳንዱን ይለቅባቸዋል። እነሱም ከአውሬዎቹ ሽሽት መሮጥ ይጀምራሉ። በሌላ በኩል ቢሊ ከሌላኛው አውሬ ጋር እየተፋለመ ነው። አውሬውም አንዴ መንፈስ አንዴ አውሬ እየሆነ እያስቸገረው እየያዘው ነው። አውሬውም ቢሊን ከመሬት ጋር እያጋጨ መምታት ይጀምራል። ቢሊም ይህንን እንደማይችለው ሲያውቅ ሻዛም ብሎ በመጣራት መብረቅ ያወርድና መሮጥ ይጀምራል። በረዶ ላይም ሲሮጥ አውሬው በረዶውን ይመታውና በረዶ ተሰነጣጥቆ ቢሊን ወደ ውስጥ ያስገባዋል። ሲቫናም በቦታው ደርሶ ቢሊን ውሃ ውስጥ እያስገባና እያወጣ ማሰቃየት ይጀምራል። ይህንን የተመለከተችው ሜሪም የሲቫና አይን ላይ ጥይት አነጣጥራ ትተኩስበታለች። እሱ ግን ቀለል አድርጎ በሁለት ጣቱ ይቀልባታል። ይህንን ክፍተት ያገኘው ቢሊም ሻዛም ብሎ በመጣራት ቦታውን ድብልቅልቁን ያወጣዋል። ቢሊ ግን ተቀይሮ ሲነሳ ረፍዶ ነበር። ሲቫና እህትና ወንድሞቹን በአውሬዎቹ አስይዟቸው ነበር። አስማቱንም ስርዓት ይዞ የማያስተላልፍ ከሆነ ታናሿን ዶርላ በአውሬ እንደሚያስበላት ይነግረዋል። ቢሊም እየጮኸ አቁም በማለት ወደ እሱ እርምጃውን ይጀምራል። አማራጭም ስለሌለው ተንበርክኮ አስማቱን ለማስተላለፍ ይስማማል። ሲቫናም በትሩን ያዝ በማለት ይነግረዋል። ቢሊም እጁን በዝግታ በትሩ ላይ ያስቀምጣል። አስማቱም እንደሚተላለፍለት ያመነው ሲቫና አውሬዎቹን አንድ በአንድ ወደ ራሱ ያስገባቸዋል። በዚህ ሰዓት ቢሊ ያን የአስማተኛው አስማቱን ሲሰጠው ያለውን ያስታውሳል። እሱም ያለው ስሜን ጥራ አስማቴም ይተላለፋል ነበር ያለው። ቢሊም ፈጠን ብሎ በመነሳት በአስማቱ በትር ሲቫናን ካሽቀነጠረው በኋላ ወደ እህትና ወደ ወንድሞቹ በትሩን በማዞር ስሜን ጥሩ ይላቸዋል። እነሱም በህብረት ሻዛም ሲሉ ትልቅ መብረቅ ወደ ቦታው ይወርዳል። መብረቁ ከወረደ በኋላ ግን ቢሊ የሚያየውን ማመን አልቻለም ነበር። እህትና ወንድሞቹ ሙሉ በሙሉ ወደ አስማተኝነት ተቀይረዋል። አካል ጉዳተኛው ፍሬዲ እንኳን ሳይቀር በሙሉ እግሩ ቆሟል። ሲቫና ከወደቀበት ሲነሳ የሚያየውን ነገር ሊያምን አልቻለም ነበር። ቢሊም ሲቫና አይኑ እያየ የአስማት ማስተላለፊያውን በትር ይሰብረዋል። ሲቫናም በንዴት አስማቱን ታናሿ ዶርላ ላይ ይለቅባታል። እሷ ግን የፍጥነት አስማት ስለነበራት ሽል ብላ ታመልጠዋለች። በመቀጠልም ሲቫና መንፈሶቹን እያንዳንዱ ላይ አንድ በአንድ ይለቅባቸዋል። ቢሊንም እየበረረ ወደ ሰማይ ይዞት ይወጣል። እህትና ወንድሞቹ በበኩላቸው ራሳቸውን ከአውሬዎቹ ሲከላከሉ እንመለከታለን። ቢሊና ሲቫናም አሁንም አየር ላይ እየተባረሩ ነው። በሌላ በኩል ቅድም ሲቫና አጥቅቶት የነበረውን roller coaster የጉልበት አስማት ያለው ፔድሮ እንዳይወድቅ ሄዶ ይከላከለዋል። በመሃል ግን አንዱ አውሬ መጥቶ ፔድሮን መትቶት በመጣል እየተንጋደደ የነበረውን roller coaster ጭራሽ የባሰ አንጋዶት ከቦታው ላይ ይሰወራል። ውስጡ የነበሩትም ፍሬዲን ትምህርት ቤት የሚያስቸግሩት ልጆች ነበሩ። ፍሬዲ ግን እነሱን እየበረረ ሄዶ ለጥቂት ሊወድቅ ከነበረው roller coaster ያድናቸዋል። በሌላ በኩል ሻዛም እና ሲቫና የፎቅ ጣሪያ ላይ አርፈው እንመለከታለን። ቢሊም አስተውሎ ሲቫናን ሲመለከተው ውስጡ አንድ የቀረ መንፈስ እንዳለ ይረዳል። አንድ ሀሳብም ይመጣለትና መንፈሱ ከሲቫና እንዲወጣ መንፈሱን ማናደድ ይጀምራል። መንፈሱም በቢሊ ንግግር እየተናደደ ይመጣል። ቢሊም ይህንን ሲመለከት ወደ ላይ መንሳፈፍ ይጀምራል። ሲቫናም እሱን ተከትሎት አብሮ መንሳፈፍ ይጀምራል። ቢሊም የታለ ያ ፈሪ መንፈስ እያለ ማናደዱን ሲቀጥል ያ መንፈስ ሲቫናን አየር ላይ ትቶት ቢሊን ለማጥቃት ወደ ቢሊ መብረር ይጀምራል። ሲቫናም የሚይዘው ነገር ስላጣ ከፎቁ ጫፍ ላይ ሊወድቅ ይደርስና ለጥቂት አንድ ብረት ይዞ ይንጠለጠላል። ከሲቫና የወጣውም የመጨረሻው አውሬ ቢሊን መሬት ላይ ይዞት ይወርዳል። ቢሊ ግን በብልሃቱ ሻዛም በማለት አውሬውን ያደባየዋል። የመብረቁ ግፊት ግን ሲቫናን ከተንጠለጠለበት ብረት ገፍቶ ያላቅቀዋል። ቢሊም በድጋሚ ሻዛም በማለት ሊወድቅ ጫፍ የደረሰውን ሲቫናን አንጠልጥሎ ይይዘዋል። አስማቱ የከዳውንም ሲቫና እየበረረ በመውሰድ ከመሬት ጋርም ያጋጨዋል። አይን ውስጥ ያለውንም አስማት ጎትቶ ማውጣት ይጀምራል።
በዚህ ሰዓት እነዛ መንፈሶች በሲቫና ሰውነት ውስጥ እያደረጉ ወደ አስማቱ በግድ መግባት ይጀምራሉ። አስማቱን በትግል አውጥቶ ከጨረሰም በኋላ ሲቫና ይወድቃል። እነ ፍሬዲም ወደ ቦታው ይደርሳሉ። ትግላቸውንም በድል ስለጨረሱ እርስ በርስ መሳሳቅ ይጀምራሉ። በሰሩት የጀግና ስራም ሰዎች ድጋፋቸውን በጭብጨባ ሲገልጹላቸው እንመለከታለን። በቀጣይም አስማቱን ወደ ነበረበት ቦታ ይመልሱታል። ውስጡ ያሉት መንፈሶችም አንድ በአንድ እየወጡ በፊት እንደነበረውት ወደ ሐውልትነት ይመለሳሉ። ቢሊም በደስተኝነት ከቤተሰቡ ጋር አንድ ማዕድ ላይ ቀርቦ ሲመገብ ሻዛም ፊልም እዚህ ላይ ያበቃል። ፊልሙ እንደወደዳችሁ ጥርጥር የለንም። Like እና subscribe ማድረጋችሁ እንዳትረሱ። ይመቻችሁ።